ሰላም ሰላም፣ እንዴት ናችሁ? ተመልሻለሁ። በዚህኛው ቪዲዮ Python programming ለጀማሪዎች ወይም Python programming for beginners የሚለውን tutorial ኣችን record ማድረግ እንቀጥላለን። ተጉዘን ተጉዘን module 8 ላይ ደርሰናል። በዚህኛው module error handling and debugging እንመለከታለን። ሀሳቦቹ እንኳን ትንሽ ለጀማሪዎች የሚሆኑ አይደሉም፣ ከፍ ማለት አለባቸው። Intermediate እና advanced ላይ ቢሆኑ ጥሩ ነበረ፣ ግን በዚህ ትንሽ ትንሽ እናያቸዋለን። ሀሳቡ ምን እንደሆነ ከተረዳን እንኳን እና ትንሽ example ኦች አብረን ካየን intermediate level ላይ እና advanced level ላይ ስትሻገሩ እየቀለላችሁ ይመጣል። ሀሳቡ ምንድን ነው? ፕሮግራም ስታደርጉ ማንኛውም programming language error ኦች ይመጣሉ። እነዛን error ኦች እንዴት አድርጋችሁ ነው handle የምታደርጉት? ወይም ኮድ ከጻፋችሁ በኋላ error ተከሰተ፣ error ኡን እንዴት አድርጋችሁ ታስተካክሉታላችሁ? ወይም የተጻፈ ኮድ አለ፣ እሱን ኮድ መረዳት ያቅታችኋል። ምን እንደሚሰራ መረዳት line by line ለመረዳት ከፈለጋችሁ ወይም flow ውን ለመረዳት የምትፈልጉ ከሆነ debugging የሚባል ሀሳብ አለ። ሁለቱ ናቸው በዋናነት። በዚህኛው tutorial ሁለት አይነት የሚታወቁ error ኦችን እንመለከታለን። በ Python ወይም በሌላ programming language ም አሉ እና error ን handle የምናደርግባቸው መንገዶች አሉ። Exception handling ይባላል። Try፣ except and finally የሚሉ ላይ ባለፈው እንዳየናቸው አይነት ይሄ flow control ላይ ስንመለከት block of code አለ። እሱን control የምናደርግበት mechanism ነው። እዚህ ላይ ደግሞ error ኦችን block of code ውስጥ ሲከሰቱ እንዴት አድርገን handle እናደርጋቸዋለን ወይም መፍትሄ እንሰጣቸዋለን እንደማለት ነገር ነው። ከዛ ቀጥሎ exception ኦችን raise ማድረግ እንፈልጋለን ኮዳችን ውስጥ። ይሄ ነገር ቀድመን እኛ ተረድተነው እንደዚህ አይነት ነገር ካጋጠመ exception እንደዚህ raise አድርግ ብለን የራሳችን exception define የምናደርግበት ነው። ከዛ ቀጥሎ robust የሚባል አለ። ማለት ይሄ ተአማኝ የሆነ ፕሮግራም እንዴት አድርገን በ exception handling መጻፍ እንደምንችል በቀላሉ ነው። እንትኑ አይደለም፣ በጥልቅ አይደለም። Exception አይነቶችን ካያችሁ በኋላ intermediate ወይም advanced level ላይ ከዛ በኋላ ምን እያወራን እንደሆነ ይገባችኋል። መጨረሻ ላይ ኮድ እንዴት አድርገን debug እንደምናደርግ እንመለከታለን፣ ወይም ችግር ሲፈጠር እንዴት አድርገን እንደምናስተካክላቸው እናያለን። በአጠቃላይ በ Python ሁለት አይነት error ኦች አሉ ወይም ስህተቶች ይነሳሉ። የመጀመሪያው syntax error ነው። ሁለተኛው runtime error ነው። Syntax error የሚባለው እናንተ በ syntax ባለፈው አይተናል። ማንኛውም programming language የራሱ የሆነ syntax አለ። ያ ምንድን ነው? ኮምፒውተር የሚረዳበት መንገድ፣ የተጻፈው ነገር አንተ የጻፍከው እንደዚህ ነው ብሎ የሚረዳበት መንገድ አለ። አንድ example ለማንሳት Python indentation based programming language ነው ብለናል። ስለዚህ block of code ን በምንጽፍበት ጊዜ እንበልና for loop ከፍተን semicolon ካደረግን በኋላ ሁለተኛው line ላይ የሚመጣውን sentence ከ for loop እኩል አድርገን ብንጽፈው syntax error ያስነሳብናል። ለምን? Indentation based programming language ስለሆነ ማለት ነው። በተመሳሳይ semicolon የሚያስፈልጋቸው ካሉ semicolon የምንረሳ ከሆነ syntax error ያስነሳብናል። ያኛው ምንድን ነው? የ programming language ኡ ከኮምፒውተሩ ጋር የሚግባባበት ቋንቋ ነው። እሱን እንትን ማለት አትችሉም። ካሳሳታችሁ syntax error የሚል flag ያወጣላችኋል፣ የሚያሳያችኋል ማለት ነው። ሁለተኛው runtime error ነው። ምንድነው? ይህን ፕሮግራማችሁን ጽፋችሁ ካበቃችሁ በኋላ execute ስታደርጉት የሚፈጠር አይነት error ነው። Syntax error modern day programming IDE ዎች ወይም integrated development environment ይባላሉ። እንደ አሁን እኔ እየተጠቀምኩት እንዳለው እንደዚህ አይነት ከሆኑ ምን ያሳያችኋል? Syntax error ስትፈጥሩ ያሳያችኋል። Execution error ወይም execution time የሚፈጠረውን error፣ runtime error የሚፈጠር ከሆነ አያሳያችሁም። ከ runtime error ኦች አንደኛው ማንኛውንም ቁጥር በዜሮ ብታካፍሉት በ normal mathematics የምታውቁት ነው። እሱ ቁጥርን በዜሮ ማካፈል አትችሉም። Zero division error የሚባል ያወጣላችኋል። Runtime error ነው ይሄ፣ run ስታደርጉት የሚፈጠር ነው። የመጀመሪያው ላይ ያለው example print አላችሁ። Print into parenthesis ወይም bracket ውስጥ መግባት አለበት። ከዛ እዚህ ጋር Sentence ኣችን አለ። Sentence ኣችን ምንድን ነው? ወይም string ኣችን hello comma world exclamation mark አድርጎ ስንት ጠፍተዋል? ሁለት ጠፍተዋል። አንደኛው double quotation mark ኡ አልተዘጋም። ሁለተኛው ደግሞ እዚች ጋር የተከፈተችው parenthesis አልተዘጋችም። ይሄኛው ምንድን ነው? Syntax error ነው። Syntax error ብሎ ያወጣላችኋል ማለት ነው። በአጠቃላይ በ programming፣ Python programming mainly ሁለት አይነት error ኦች አሉ በትላልቁ የሚከፈሉት error ኦች። አንደኛው syntax error ነው፣ ፕሮግራሙን የምጽፉበትን ቋንቋ መሳሳት ማለት ነው። ሁለተኛው ደግሞ runtime error ነው። ምንድን ነው? Run ስታደርጉት የሚፈጠር ይሄ basic የሚባሉ ስህተቶች፣ በዜሮ ማካፈል አንደኛው example ነው። Type error ለምሳሌ integer ን በ string የምታካፍሉ ከሆነ type error ያነሳባችኋል። ለምን እንበልና በ example እያየናቸው ብንሄድ ይቀላል መሰለኝ። አሁን already ከፍቻችኋለሁ እንትኖቼን። ትልቁ እዚህ ጋር ይቀመጥ፣ ይሄኛው ይጥፋ እና ይችኛዋን እስቲ የት ጋር እናስቀምጣት? ይችኛዋን ቦታ ተያዝ፣ no፣ ተዘበራረቀ። ይሄኛው ይሄኛውን ያዝ። እንደዚህ ከሆነ ጥሩ ነው የሚሆነው። ሁሉንም zoom እናደርጋቸው። ከ syntax error አንደኛውን እንመልከት። ለምሳሌ print module 8 ላይ ነው እየሰራ ያለሁት። Open quotation mark ከፈትኩ፣ hello world exclamation mark አደረግኩ። Quotation mark ኡን አልዘጋሁትም። Double quotation mark ኡን save አድርጌው እዚህ ጋር run ባደርግ ምንድን ነው የሚያሳያችው? EOL end of line እንደማለት ነው። While scanning the string literal ነው። እዚች ጋር የቀረ ነገር አለ። ምንድን ነው? ይሄኛውን ስትፈለጉ syntax error ካላችሁ ምንጊዜ ምንድን ነው እናንተ ስትጽፉ የተሳሳታችሁት አለ፣ ቋንቋውን የተሳሳታችሁበት፣ ያንን ቋንቋ ሄዳችሁ የምታስተካክሉት። እዚህ ጋር መጥቼ double quotation mark ኡን ዘጋለው። ከዛ run ባደርገው hello world ብሎ ያወጣልኛል። በሁለተኛው ጊዜ zero division by number divided by zero፣ zero division by error የሚባል ነው የሚያወጣልን። Zero division error ነው የሚባል የሚያወጣልን። እዚህ ጋር የምታዩትን ይሄኛውን save አድርጌው run ላድርገው። መጀመሪያ ይህን clear ላድርግ፣ ይህን zoom ላድርገው ትንሽ። ከዛ run ብታደርጉት zero division error የሚል ያወጣላችኋል። Error ኡ ብዙ አይነት error ኦች አሉ። ከ runtime error ኦች እነሱ እንትና hierarchy ያላቸው ከየት ጀምሮ ወደ የት ይሄዳል የሚለው እዚህኛው ላይ አይደለም፣ በጣም ሰፋ ስለሚል intermediate ላይ እና advanced level ላይ የምትመለከቷቸው ናቸው። እዚህ ላይ ማወቅ የሚጠበቅባችሁ syntax error አለ፣ ቋንቋውን ስትሳሳቱ፣ runtime error አለ፣ ውስጡ የምትጽፉት ኮድ ላይ ይሄ በ logic ደረጃ ወይም ኮምፒውተሩ በሚረዳው ታች መጥቶ ወይም በ normal ለምሳሌ mathematics ን አይተናል፣ አንዱ ችግር ስለሆነ ማለት ነው። ይችኛዋን እዚች ጋር ልምጣና ላድርጋት። Under single quotation mark ከሆነች ወደ string ነት ተቀየረች ማለት ነው። Zero integer divide by string አይቻልም። ምን አይነት error እንደሚያወጣላችሁ እንመልከተው። Save ላድርገው መጀመሪያ ይሄንን። እዚህ ጋር run ብታደርጉት ምን ያወጣላችኋል? Type error የሚባል ያወጣላችኋል። Type error unsupported operand types for ይሄኛው ኦፕሬተሩ ነው። Int and string፣ int ና string ን mathematical operation ስትሰሩባቸው ወይም በ integer ን በ string ስታካፍሉት የተፈጠረ ስህተት ስለሆነ ማለት ነው። Clear አድርገው። ከዛ common time runtime error ኦች አሉ። እዚህ ጋር ያያችኋቸው error ኦች እነሱን እየተመለከታችኋቸው ነው። አሁን ለምሳሌ የመጀመሪያው type error ነው። Type error እዚህ ጋር ቅድም እንደሰራነው plus ባደርግ string ሲደመር two፣ ይሄኛው string integer ነው፣ ይሄኛው string ነው። String እና integer ሲደመሩ ምንድን ነው? ቅድም እንደሰራነው division ላይ type error ያወጣላችኋል። እዚህ ጋር type error ያወጣል። ሁለተኛው value error ነው። Value error int ባለፈው ምን ብለናል? አንድን data type ወደ ሌላ data type ስንቀይር ብዙ አይነት ቴክኒኮች አሉ። ለምሳሌ integer ን ወደ string የምንቀይር ከሆነ ምን እንጠቀማለን? str ብለናል። String ን ወደ integer የምንቀይር ከሆነ ምን Int እንጠቀማለን እያልን ነበረ። ግን for example int እንበል፣ እዚህ ጋር print ልበለው ይሄኛውን integer። ይሄን አድርጌ ባወጣ ምንድን ነው፣ እዚህ ጋር የነበረው string ነው። ወደ integer ስቀይረው የሚያወጣልኝ ማንን ነው? ይሄኛውን ወደ integer ቀይሮ ዜሮ አድርጎ ያወጣልኛል። ይሄ ትክክል ነው። ዜሮ integer ስለሚሆን ማለት ነው። ብታደርጉ ዜሮ አድርጎ ያወጣላችኋል። ግን እንትን ብናደርገውስ፣ ይሄ ሳይሆን በፊት ምንድን ነው የሚያወጣላችሁ? ተመሳሳይ ዜሮ ነው። እዚህ ጋር የምታደርጉት ዜሮ ነው የሚያወጣው። ግን type ኡን ተመልከቱት። በሁለቱ መካከል ያለውን difference ለማየት type የዚህኛውን type የምመለከተው በዚህኛው ጊዜ string ይሆናል፣ string ነው። በዛኛው ጊዜ ግን ይችኛዋን single quotation mark ኳን ከዙሪያው ባጠፋላት type ምን ይሆናል? Integer ይሆንልናል ማለት ነው። እዚህ ጋር እንደምታዩት integer ይሆናል። አሁን አንዱን ወደ ሌላው ስንቀይር ይችኛዋ type ምን ነበረች ብለናል? String እናድርጋት። ከዛ ይሄኛው ወደ int እንቀይረው። ይሄን ወደ int ስቀይሩት የሚወጣላችሁ ዜሮ ብሎ ይወጣላችኋል። ለምን? ዜሮ string በ under quotation mark ሲገባ string ይሆናል። ከ quotation mark ውጭ ሲሆን ደግሞ integer ስለሚሆን። ግን ይሄኛውን ብቀይረው ምን ይሆናል? A ብዬ ብቀይረው በ base 10 format A የለም። በ base 10 format ከ0 እስከ 9 ብቻ ነው ያለው። Hexadecimal ስንመጣ ብቻ እስከ F ድረስ ሊሄድ ይችላል። ግን በ base 10 A alphabet እንጂ number ሊሆን አይችልም። በዚህ ጊዜ ወደ integer ቀይረው ብለው ምንድን ነው የሚያወጣልኝ? Run አድርገን እንመልከተው። Value error ብሎ ያወጣላችኋል። Value invalid literal for int with a base 10። በ base 10 እንደዚህ አይነት value ሊኖራችሁ አይችልም። A የሚባል value የላችሁም። ስለዚህ value error ያወጣላችኋል ማለት ነው። እዚህ ጋር ብዙ ጊዜ የምታስገቡት ወደ integer የምትቀይሩትን ነገር መጠንቀቅ አለባችሁ ማለት ነው። ሌላኛው index error ነው። Index error ባለፈውም አይተነዋል። ይሄንን list አለን ብለን assume እናድርግ። በቀደም ባለው ቪዲዮ ላይ ስለ list፣ ስለ tuple እና dictionary አውርተናል። በዛ ላይ indexing ከምን ይጀምራል? ከዜሮ ጀምሮ እስከ number of element minus 1 ድረስ ይሄዳል ብለናል። በዚህ ጊዜ minimum ኡ index 0 ሲሆን maximum ኡ ሶስት element ኦች አሉ። ሶስት element ሲቀነስ አንድ ሁለት ብቻ ነው የሚሆነው ማለት ነው። List 0 ብታደርጉት የመጀመሪያውን element ያወጣላችኋል። Print የመጀመሪያው element ያወጣላችኋል። Clear ላድርገው ይሄኛው እንዲታየን እና ደግሜ run ላድርገው የመጀመሪያው element ያወጣላችኋል። ግን ሶስት ባደርገው፣ ባለፈውም ስላየነው ይሄን ደግመን ለማስታወስ ያክል ነው። ሶስት ባደርገው ምን ይወጣል? Index error ያወጣላችኋል። List index out of range ይላችኋል። ሶስት አራት element ስለሌለን የሚያወጣው ነገር የለም። Indexing ከዜሮ ስለሚጀምር ማለት ነው። ሌላኛው key error ነው። Dictionary አይተናል ባለፈው። Dictionary ላይ key value pair ነው ያለን ብለናል። በ curly bracket ውስጥ አለ። Key ያችን name ነው። Value ኣችን መሀልይቲ። ይሄ ነው dictionary ያችን። አንድ element ብቻ ነው ያለው። ያ element ምንድነው? Key value pair ኡ name እና element ማን ነው value አለው። Key ው name ነው፣ value መሀልይቲ ነው። ግን print ብዬ dictionary ን ጠራው። Value ኣችን access ለማድረግ በ key ያችን ነው ብለናል። Age ብልሳ፣ age ብል እዚህ ጋር age የሚባል key የለኝም። Age የሚባል key ስለሌለኝ ምንድን ነው የሚያወጣልኝ? Key error የሚባል type አለ በ dictionary ዎች ጊዜ፣ እሱን ያወጣልኛል። ምን ይሆናል? Key error፣ age የሚባል key የለኝም። እዚህ ጋር ግን comma አድርጌ age 40 ብዬ ባስገባ ምን ይሆናል? 40 ብሎ ይወጣላችኋል ማለት ነው። እነዚህኞቹ ከየትኛው የ error type ናቸው? Runtime error ከሚባሉት ናቸው።
Syntax error ሌላ ነው። Runtime error። ከ runtime error ኦች ደግሞ እነዚህኞቹን አይተናል። ማንን? Type error፣ value error፣ index error and key error። እነዚህ ብቻ አይደሉም፣ ብዙ አሉ። እነሱን ያው hierarchy ያላቸው exception ሲሰራ ምን አይነት ምን አይነት የሚባሉ intermediate ላይ እና advanced level ላይ የምንመለከታቸው ስለሆነ ሀሳቡ እንዳይበዛ ነው፣ ለጀማሪ ነው። Error ን እንዴት አድርገን ወይም exception እንዴት አድርገን handle ማድረግ እንችላለን? ለምሳሌ any number divided by zero error ነው flag የሚያወጣብን። ስለዚህ ያን error handle የምናደርግበት exception መፍጠር አለብን ማለት ነው። ፕሮግራማችን ስንጽፍ እንበልና አንድ variable እያነበብን for I in range አልን፣ range 5 አልን፣ then print 10 divided by i ብል ምንድን ነው የሚያወጣልኝ? Starting from zero ነው የሚጀምረው። ከዜሮ ከጀመረ ምን ያደርጋል ፕሮግራማችን? ይሄኛው መጀመሪያው ላይ halt ያደርገዋል። Save ላድርግና ላሳያችሁ። ይሄኛውን run፣ እዚህ ጋር zero division by zero division error አወጣብን። Zero division by zero የሚባል ስለ error ስለሚፈጥርብን ፕሮግራማችን ቆመ ማለት ነው። ግን exception ቢፈጠርለትስ ምን ይሆናል? ይህን handle የምናደርግበት መንገዶች አሉ። እሱን አሁን በቀጣይ እናየዋለን ማለት ነው። Try፣ except and finally የሚባሉ አሉ። Try and except። Try ውስጥ የምትፈልጉትን execute ልታደርጉት የምትፈልጉትን ኮድ ትጽፋላችሁ። እዛ ያንን code execute ሲደረግ ወይም run ሲደረግ የሚፈጠሩ ማንኛውም issue ዎችን handle የምታደርጉበት except የሚባል block ትፈጥራላችሁ። እዛ except ውስጥ እዚህ try ውስጥ ይሄ ነገር ከተፈጠረ except ውስጥ ያስቀመጣችሁት አለ፣ እሱን run አድርግልኝ እንደማለት ነው። አሁን በዚህ example ላይ ያለውን እንመልከት። Try except block ን ስንሰራ try ትላላችሁ። Block ነው ስንሰራ፣ block ምንጊዜም end የሚያደርገው በ colon ነው። ከዛ print tab አድርጉ። Indentation based ስለሆነ ከ semicolon ሁለተኛው ማነው ከ colon ሁለተኛው line ላይ ነው የመጣው። Indent መደረግ አለበት። Indent ስታደርጉት እንደዚህ ነው። 10 divided by zero ብታደርጉት ምን ይፈጠራል? እንዳየነው zero division error ይነሳባቸዋል። ስለዚህ except zero የሚነሳውን error እንጽፋለን። Zero division error። እሱን ካደረጋችሁ በኋላ colon ታደርጋላችሁ። ይሄኛው error ከተነሳ ምን ብሎ ያወጣላችኋል? ፕሪንት ካኖት ዲቫይድ ባይ ዜሮ ብላችሁ error ኣችሁን ታወጡለታላችሁ ማለት ነው። እዚህ ጋር አሁን ይህን save ላድርገው። የቅድሙ example ላይ እመልሳለሁ። አሁን clear፣ ይህን run ብታደርጉት በ zero divided by zero ስለሆነ ያን ያወጣላችሁም ማለት ነው። አሁን እዚች ጋር ቅድም ጽፈናት የነበረዋን ኮድ እንሂድ። For I in range in bracket 5 colon፣ ይችኛዋን tab እናደርጋትና ወደ ውስጥ እናስገባት። Indent መደረግ ስላ ሁለተኛ block ላይ ነው ያለ ነው። ይሄ ሆነ። ይሄ ሲፈጠር ምን ይሆናል? Clear እንዳያችሁት ካኖት ዲቫይድድ ባይ ዜሮ የሚል exception raise ይሆንላችኋል ማለት ነው። ይሄ ነው የ exception ጥቅሙ። በአንድ በ normal በ try ውስጥ ያለው የማይሰራ ከሆነ እዛ ውስጥ ያንን error አንስቶ ስህተታችሁን እንዲያሳያችሁ ያሳያል። ይሄ elegant የሚባል ኮድ ወይም robust የሚባል ኮድ ስትጽፉ ሁልጊዜም እንዲህ ነው። ከአንድ በላይ exception መጻፍ ትችላላችሁ። ከአንድ በላይ exception ካላችሁ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። ሁለቱን exception ኖች በ bracket ውስጥ ታስቀምጧቸዋላችሁ በ comma ለይታችሁ። ከዛ የሆነ variable ላይ እነዚህኞቹ ሁለቱን exception ኖች እንደዚህ ብለህ ያዛቸው ብለን አስተናል። አንደኛው exception ከተነሳ እዚችኛዋ ላይ store ይደረጋል። ሁለተኛው exception ከተነሳ እዚችኛዋ ላይ store ይደረጋል። Multiple exception ሲኖራችሁ ማለት ነው። በዚህ ጊዜ አሁን ይሄኛውን bracket ውስጥ እናስገባውና comma ከዛ type error አለ as e error እንደማለት ነው። እንደዛ ወይም exception ብላችሁ አስቡት። ይሄ ከሆነ በኋላ f string ውስጥ ይችን error ስትነሳ እንትን እንድታደርግልን ማድረግ ነው። An error occurred colon then f string ተጠቅመን error ዋ ምን አይነት error እንደሆነ ሊያሳይን ማድረግ ማለት ነው። F string ስለሆነ display ያችን F ን ከፊት ለፊት አስቀምጡ። ከዛ ይሄን save ላድርገው። ይሄን run ብታደርጉት an error occurred ይላችሁና division by zero error type ኡን ያሳያችኋል ማለት ነው። Type error እንዲመጣላችሁ እዚች ጋር ቅድም በ string ብናካፍለው type error ይመጣብናል ብለን ነበረ። ይሄኛውን ደግሞ run አድርጋችሁ run ስታደርጉት unsupported operand or s ይላችሁና int and string ብሏችሁ ይመጣል። ይሄ type error ነው ማለት ነው በሁለቱ መካከል ያለው። ቀጣይ ይሄን ከጨረሳችሁ በኋላ finally የሚባል አንድ block አለ። ይሄን ከነዚህ ኮድ በኋላ የሚቀጥል ሌላ ነገር አለ። እሱን እንትን ለማለት finally ብላችሁ ያው block ነው እሱም print ይሄ if else፣ else if and else ብላችሁ እንደምታስገቡት በዚህኛው ጊዜ እንደዚህ ታስገባላችሁ። Exception type ኡን ትገልጻላችሁ። Finally ግን የምትፈልጉትን ማስቀመጥ ትችላላችሁ። This will always execute። ከ except በኋላ finally ውስጥ ያለው ምንጊዜም run ይሆናል። Try ን ይሄዳል። Then exception ካለ exception ኑ raise ያደርጋል። ከዛ ይህን ከጨረሰ በኋላ finally ውስጥ ያለው always display ይሆናል ወይም output አለው ማለት ነው። እናደርገው ይሄኛው this will always execute የሚለው ይወጣላችኋል። ይሄ ነው try፣ except and finally block ኦች እነዚህ ናቸው። Try ውስጥ የምትጽፉትን script ኣችሁን ወይም ኮዳችሁን ታስገባላችሁ። እዛ ውስጥ የሆነ አይነት error ይነሳብናል ብላችሁ የምታስቡ ከሆነ ያንን error handle የምታደርጉበት exception ውስጥ ታስገቡታላችሁ። እሱን exception ውስጥ ከገባ በኋላ error ኡ ሲነሳ ያ exception ኑ raise ይደረጋል ማለት ነው እዚህ ጋር ያለው። ከዛ finally ውስጥ ያለው block always run ይሆናል። አንደኛው ላሳያችሁ የምፈልገው ነገር ይሄ block ባይኖር ምንድን ነው የሚፈጠረው? Try አልኩኝ። ከዛ በኋላ print this one is out of the try except and finally block። ከሶስቱ block ውጭ የሆነ ማለት try፣ except and finally block ውጭ የሆነ ኮድ ጻፍኩኝ እዚህ ጋር። ምን ያደርግላችኋል? ይሄኛው ከጨረሰ በኋላ ኮዱ መጨረሻ ይቀጥላል። Execute እያደረገ መሄዱን ይቀጥላል። Clear ላድርገው ይሄንን። Save አላደረግኩትም። Save ላድርገው እና run ባደርገው ይኸው እዚህ ጋር እንደምታዩት this one is out of the try except and finally block ነው ወይም blocks በሉት። ይሄኛው እንደዛ ሆኖ ይወጣላችኋል። ይሄኛው ግን እሳ እነዚህኞቹ ባይኖሩ እና ዝም ብለን print 10 divided by zero or 10 divided by any string ባደርገው ምን ይፈጠራል? ከነዚህ block ኦች አለመኖር ያለውን effect ላሳያችሁ። እዚህ ጋር ያው multiple line comment ን ታስታውሳላችሁ፣ ወይም docstring ን እንደዚህ እናደርግና ከዚህ በፊት ይህን እዚህ በሁለቱ በእነዚህ መካከል ያሉት በአጠቃላይ comment ናቸው። ከዛ print 10 divided by zero እናድርግና result ኡን እንመልከት። Error ያወጣል። Clear error ያወጣላችሁ እና zero division error ያወጣላችኋል። ከዛ በኋላ ያለው ኮድ ግን execute አይደረግም። Exception create ማድረጋችሁ የሚረዳችሁ ለዚህ ነው።
Exception ኣችሁን display ያደርግላችሁና ቀጣይ ምን ያደርጋል? ከዛ ቀጥሎ ያለውን ኮድ ይቀጥላል መስራቱ ማለት ነው። ይሄኛውን እንደዚህ ባድርገው save፣ ከዛ ይሄኛው clear ብታደርጉት ይችኛዋንም ጨምሮ ያወጣላችኋል ማለት ነው። Exception raise ማድረግ ብትፈልጉስ እናንተ አሁን እዚህ ጋር የሚታወቅ zero division error አለ፣ type error አለ። ግን አንዳንዴ ራሳችሁ exception ማስነሳት ብትፈልጉስ እንበልና number ን check እያደረጋችሁ ነው፣ negative እና positive number ን። Positive ከሆነ ፕሮግራማችሁ run ማድረጉን ይቀጥላል። Negative ከሆነ ግን exception raise እንዲያደርግላችሁ ብትፈልጉ ምን ታደርጋላችሁ ነው። የራሳችሁን exception ትጽፋላችሁ ማለት ነው። ይሄኛውን example እንመልከተው። ለምሳሌ እዚህ ጋር ያለውን example እንመልከተው። Definition እንስራ። Def ምንድን ነው? Function define ለማድረግ ነው ብለናል። Check positive takes argument ይወስዳል። Check positive የሚባል function አለን። Argument ኡ number ነው። Number ከወሰደ በኋላ if number less than 0፣ ከ0 ካነሰ ወይም negative ከሆነ ምንድን ነው? Raise an exception ነው። አሁን raise ብለን value error። Value error ቅድም ለምንድን ነበር የተነሳብን? ሁለት different data type ኦች በአንድ ላይ operate ስናደርግ፣ አሁን ለምሳሌ int ን በ string ስናካፍል ወይም int ን ከ string ጋር ስንደምረው የተነሳ ነበር value error ቅድም። አሁን በዚህ ጊዜ ግን negative ከሆነም value error exception አስነሳለን እያልነው ነው። Value error, sorry, number must be positive። ከዛ function ኣችሁ ያው ባለፈው እንዳልነው የሚወስደው ነገር አለ፣ የሚመልሰው አለ። የሚመልሰው ነገር return የሚባል keyword አለ። በእሱ ትመልሱታላችሁ። ማነው return የሚያደርገው? Number ን ነው። ይሄንን ካደረጋችሁ በኋላ exception ኣችሁን ትጽፋላችሁ። Try እዚህ ውስጥ execute የምታደርጉት ኮድ ነው። ምንድነው? ይሄንን function ትጠሩታላችሁ። Check positive ማን negative one value እንስጠው። Except value error ኣችሁን ታወጣላችሁ። እዚህ ጋር value error raise እንዲያደርግ አድርጋችሁታል። Negative value ካገኘ value error as error ሆኖ እንዲወጣላችሁ ከዛ በኋላ overwrite አድርጋችሁታል message ኡን። እዚህ ጋር value error ን እዚች ጋር ያስገባችሁትን message እንዲያወጣላችሁ ነው። ስለዚህ እሷን value error ትነሳለች። ከዛ e ላይ store ይደረጋል። Print e ጋር ሲነሳ አድርጋችሁ የዚህን output ብትመለከቱት negative ነው value ኣችን፣ number must be positive የሚል exception raise ያደርግላችኋል ማለት ነው። ይሄኛው የራሳችሁ ፕሮግራማችሁ ስትጽፉ ይሄ robust የሆነ ወይም በጣም ታማኝነቱ ጠንካራ የሆነ ፕሮግራም ጽፉ ከሆነ ሁልጊዜ exception ኦችን መጠቀም አለባችሁ፣ አስፈላጊ የሆነበት ቦታ ላይ ማለት ነው። ለምን user ኣችሁን አታውቁትም። እናንተ ኮዳችሁን ስለምታውቁት የምታስገቧቸው input ኦች ወይም የምትጠቀሟቸውን data type ኦች ታውቃላችሁ። User ኣችሁ ግን አዲስ ነው። ምን አይነት data type እንደተጠቀሙ አያውቅም። ለምሳሌ እናንተ boolean data type እየተጠቀማችሁ user ኣችሁ integer ሊጠቀም ይችላል። ያ እንደዚህ አይነት ችግሮች እንዳይፈጠሩ exception ትፈጥሩና user ኣችሁን aware ታደርጉታላችሁ ማለት ነው። ይሄኛው ነው የራሳችሁን exception ስትጽፉ ያለው ነገር ነው። Writing robust programs using exception handling ነው። ይሄ እስካሁን ያየናቸው ናቸው። አጠቃላይ በቃ ፕሮግራማችሁን ስትጽፉ የሆነ እናንተ የምትገነዘቡት ግን user ኦቻችሁ ሊሳሳቱት ይችላሉ ብላችሁ የምታስቡት ነገር ካለ በ exception handle አድርጉት ነው። አሁን ለምሳሌ user ኣችሁ በ zero division የሆነ የተጻፈ ፕሮግራም አለ፣ ውስጡን አያውቀውም። በዜሮ መካፈል ያለበት ቦታ ሊያጋጥመው ይችላል።
Value 0 አስገብቶ በ0 የሚካፈል ከሆነ ቁጥሩ exception ያስነሳበታል። ያንን handle ያደረጋችሁበት መንገድ ግን ለእሱ መልእክት ይነግረዋል ማለት ነው። በ0 ማካፈል አችልም ና ከ0 ውጭ የሆነ ቁጥር አስገባ እንደማለት ነገር መልእክት ይነግረዋል። አሁን እዚህ ጋር error handling next ላይ ነው የምናየው። Next tutorial ላይ ፋይል ጋር እንዴት አድርገን እንደምንጫወት እንመለከታለን። ለዚህኛው ግን ፋይል እናነባለን። Text file አለን። Try መጀመሪያ exception ኣችንን እንስራ። With open፣ open ማድረግ፣ open ማለት file open ማድረግ ነው። ፋይላችን file.txt የሚባል ፋይል አለ። እሱን ከከፈትነው በኋላ የምናደርገው read የሚባል ነገር አለ። እሱን በቀጣይ tutorial ኦች የምናየው ስለሆነ ብዙም አትጨነቁለት። ከዛ ፋይል የሚባል ይሄ የተነበበው ፋይል የሚባል ፋይል ላይ እንዲቀመጥ እናደርገዋለን። ከዛ ቀጣይ ላይ content is equal to file dot read፣ ፋይሉ ላይ ያለውን ፋይላችን እዚህ ጋር open አደረግነው። ይሄን open የተደረገ file file ላይ የሚባል variable ላይ ተቀመጠ። ይሄን variable አለን። ይሄ variable dot አድርገን ስንሄድ method አለ፣ read የሚባል method። ያ method እዚህ ፋይል ላይ ያለውን ያነብልናል። ሲያነብልን ፋይሉ ባይኖርስ፣ እዚህ ጋር text ፋይላችን ባይኖርስ፣ file.txt የሚባለው ወይም text ፋይላችን ኮምፒውተራችን ውስጥ ባይኖርስ ወይም ከሚያነብበት directory ውስጥ ባይኖር ምን ይፈጠራል? Error ያወጣበታል user ኣችሁ። ግን እናንተ exception ታስቀምጡለታላችሁ። Exception ኣችሁ ምንድን ነው? Except file not found የሚባል error አለ። እሱን exception ታስቀምጡለታላችሁ። ከዛ print ምን ብሎ ያወጣለታል? File not found የሚል message ለ user ኣችሁ ይነግረዋል ማለት ነው። ሌላኛ input output error ኦች ይኖራሉ። ለጊዜው ይሄኛውን ተውት። ያው ፕሮግራም እንዴት መጻፍ እንዳለብን ብቻ ለማሳየት ስለሆነ ብዙም አትጨናነቁለት። Okay፣ አንዴ ይችን fix አድርጊያት ልመለስ። ይቅርታ፣ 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 ይቅርታ። የማያስፈልጉ ነገሮች ላስወግዳቸው። እዚህ ጋርም ይሄ የማያስፈልገንም፣ ይችኛዋም close ባይደረግም ችግር የለውም። File not found ብቻ በቂ ነው። ይችኛዋ please፣ ይችኛዋም ትቅርብን እስቲ። ይሄንን የፈለግነው ፋይላችን በ normal በ example ኣችን እንጠቀመው እንትን እንዳይልን። With ይሄ ሁለት አይነት variable ኣችን store ያደረግንበት ነገር ነው። With open ምን ነበረ ያልነው እዚህ ጋር? ያው as file እንዳይምታታባችሁ ነው ደግሜ ያልኩት። በሁለቱም variable ላይ ነው store የተደረገው። አንድ አይነት ናቸው። With open ይሄኛውን file read ነው የምናደርገው። እዚህ ፋይል ላይ store አድርግልን ፋይላችንን read በሚባል method አንብበው። ካነበብነ በኋላ exception ኑ ፋይሉ ባይኖር፣ እዛ ያለበት directory ውስጥ ፋይሉ ከሌለ file not found የሚል exception raise አድርግልን ነው። አሁን ይሄኛውን clear አድርገውና output ኤን ልመልከት። ግን ይሄን መጀመሪያ save እናድርገው። ከዛ output ኣችንን ብንመለከተው file not found ይለናል። አሁን እዚህ directory ውስጥ ሄጄ ብመለከት ያንን ፋይል ማግኘት አለብኝ። Zoom out ላድርገው። Module ኦች አሉኝ። Text dot እንትን የሚለው ፋይል የለም እዚህ ውስጥ። እኛ ግን እስቲ ፋይሉን create እናድርገው። አሁን ባለፈው የመጀመሪያው class ኣችን ላይ ወይም class 0 ላይ፣ tutorial 0 ላይ ማለት ነው፣ ስለ command line prompt አውርተን ነበረ። ወይም command line interface ላይ የምንጽፋቸው ኮዶች አይተን ነበር፣ ወይም command ኦች አይተን ነበር። በሱ ተመልሰን እንጻፍ እስቲ። Echo የሆነ እንትን እንጻፍ፣ This is a text file ብላችሁ echo ወደሆነ ፋይል ላይ write ለማድረግ ነው። እሱም file.txt የሚል ላይ write አድርግልኝ ያልኩት። አሁን ls ብላችሁ ብትመጡ የቷን ታገኙታላችሁ? ይቻት file.txt የሚለው file create አድርጋችሁታል ማለት ነው። በውስጡ ያለውን እንመልከት። Cat file.txt እንዳያችሁት "This is a text file" የሚል ፋይል ትመለከታላችሁ። Clear። ከዛ ቅድም አይታችሁታል file not found የሚል exception አንስቶብን ነበር። አሁን ግን ፋይሉን create ስላደረግንለት ምን ያደርግልን? I mean ይሄኛው አይደለም፣ ያ error፣ ያ exception raise አይደረግም ማለት ነው። እና exception ብዙ ጊዜ raise እያደረጋችሁ የምትሄዱ ከሆነ ምን ይጠቅማችኋል? እናንተ user ኣችሁ ችግር ቢያጋጥመው እንኳ ያንን ችግር የሚያይበት መንገድ ነው የምትነግሩት ማለት ነው። እናንተ ስትጽፉ ትረዳላችሁ። ይሄ ፕሮግራም፣ ይሄ variable ይሄን ይሰራል፣ ይሄ variable ይሄን ይወስዳል፣ ይሄን አይወስድም ብላችሁ ልትረዱ ትችላላችሁ። ግን መጨረሻ ላይ እናንተ የሰራችሁትን ፕሮግራም የሚጠቀመው end user ኣችሁ ይሄንን ነገር አይረዳም፣ እንዴት እንደጻፋችሁት አይረዳም። እሱ integer ማስገባት ሲኖርበት string ሊያስገባ ይችላል። String ማስገባት ሲኖርበት integer ሊያስገባ ይችላል። ያ ነገር ወይም boolean ማስገባት ሲኖርበት string ሊያስገባ ይችላል። ወይም integer ከዜሮና ከአንድ ውጭ የሆነ integer ሊያስገባ ይችላል። እነዛን exception ኖች raise አድርጋችሁት እንዲረዳው ማድረግ አለባችሁ ማለት ነው። ቀጣዮቹ ሁለቱ እንኳ basic debugging technique ኦች ናቸው። ብዙ ጊዜ ለ debugging የምጠቀመው ወይም ፕሮግራም ኮድ ጽፌ ካበቃ በኋላ ስህተት ሲፈጠር ያንን ስህተቴን ፈልጌ የማገኝበት አንደኛ console ኤ ላይ የሚወጣልኝ error እዚህ ቦታ ላይ error ተፈጥሯል ብሎ ስለሚነግረኝ እዛ ጋር ሄጄ error ኤን እመለከታለሁ። ለምሳሌ እዚች ጋር ይቺን ላጥፋት እና run ላድርገው። ይሄኛውን ምን ይላችኋል? ትልቁ ለእኔ ለ debugging የምጠቀመው ይሄ ነው። Syntax error አለ፣ invalid syntax ነው። Syntax የት ነው የተፈጠረው? ፋይሉ ላይ ያሳያችኋል። እዚህ ጋር module08.py የሚባል ፋይል ነው ያለሁበት። Module08.py ላይ ነው ያለሁት። Line 2 ላይ ይለኛል። Line ኤንም ቆጥሮልኛል። 1, 2። ይሄ text editor እየተጠቀምኩ ስለሆነ ነው። Feature rich የሆኑ IDE የምትጠቀሙ ከሆነ ወይም text editor ኦች like እንደዚህኛው አሁን እዚህ ላይ እንደምትመለከቱት በቁጥር ያስቀምጥላችኋል። ይህ እዚህ ጋር እያያችሁት ማለት ከቁጥር ስለሚቀመጥ ቁጥሩ ላይ ቀጥታ ሄጄ ቁጥሩን ማግኘት እችላለሁ። ሁለተኛው line ላይ ሄጄ error ኤን እመለከታለሁ። Error ኤ ምንድነው? Syntax error ነው። Syntax error ከሆነ syntax error ኤን እዛች ቦታ ላይ ሄጄ አስተካክላለሁ ማለት ነው። እንበልና እዚህ ጋር print string ነው a ወይም a divided by 1። በመጀመሪያው denominator ኡ ከ denominator ኡ ጋር ስታወዳድሩት ላዩ string ነው፣ denominator ኡ ደግሞ ነው እና error ያወጣላችኋል። አሁን run አድርገው፣ run ሳደርገው type error አለኝ። Type error የት ነው? Module 8 ላይ ነው። Module 8 ላይ ሄዳለሁ። ከዛ line 7 አለኝ። Line ኦችን ቆጥራለሁ። እዚህ ላይ line ኦች ስለማይ text editor ስለሆነ 1, 2, 3, 4, 5, 6, 7, 7 8 ላይ አለ። ምንድነው? Type error ነው ያለኝ። ስለዚህ type error ካለ ሁልጊዜ የምመለከተው ምንድን ነው? Data ዎችን ነው ወይም value ዎችን ነው የምመለከተው። Value ዎችን ስመለከት የመጀመሪያው string ነው፣ ሁለተኛው ደግሞ integer ነው። ስለዚህ error ኤ ከዚህ ነው የመነጨው ማለት ነው እና እዚህ ጋር resolve አድርጋለሁ። ብዙ ጊዜ የምጠቀመው console ኡ ላይ የሚወጣ፣ ይሄ console ነው የሚባለው እንትን ከተባለ በኋላ ወይም CLI ያላችሁ ላይ የሚወጣውን output ኣችሁን አይታችሁ ከዛ ተነስታችሁ error ኣችሁን ማስተካከል ትችላላችሁ። ሌላኛው ፕሮግራም ጽፋችሁ ካበቃችሁ በኋላ የትኛው variable የት ቦታ እንደገባ እና value ምን እንደሆነ መረዳት የምትፈልጉ ከሆነ print የሚባል sentence እንትን function ተጠቅማችሁ variable ኦቻችሁን print እያደረጋችሁ እነሱን መመልከት ትችላላችሁ። ፕሮግራማችሁ እንዴት እንደሚሰራ ለመመልከት ለምሳሌ ይሄኛውን example እንመልከት። Definition function define ያደረግነው add ብያለሁ። ሁለት argument ኦች ይወስዳል፣ a እና b የሚባሉ።
Print in parenthesis ካደረግኩ በኋላ f string create ላድርግ። ከዛ a colon f string ኣችን አንደኛው variable ኣችን ማናት? A ናት። ሁለተኛው variable ኣችን ደግሞ comma እናደርግና b curly bracket ውስጥ b፣ ከዛ single quotation mark ኣችንን close እናድርግ። ይህን ካደረግን በኋላ መጨረሻ ላይ return እናድርግ። ይሄኛው return a plus b ካደረጋችሁ በኋላ አሁን ቀጣይ function ኣችንን እንጥራ። Result is equal to add 2 plus 4፣ ሁለቱም መደመር ፈለግኩ። Function ኣችን እዚህ ጋር ጠርቼዋለሁ። Function ኑ ሲጠራ ውስጡ print ስላለው always ይሄኛውን value ያወጣልኛል። Return ን ግን ያወጣልናል። ይሄኛውን clear እናድርገው። ይሄን ብታደርጉት ውስጥ ያለውን function ኑ ስለተጠራ፣ እዚህ ጋር call ስለተደረገ function ኑ ውስጥ print የሚባል function አለ። Print ያደርግልናል። ይሄን value a 2 ነው፣ b 4 ነው ብሎ ያወጣልናል። ይሄኛውን 9 ባደርገው ሲቀየርም እዚህ ጋር 9 4 እያለ እያንዳንዷን የምታስገቧትን variable output ኣችሁን trace እያደረጋችሁበት ሄዳላችሁ በ print statement ማለት ነው። ከዛ print ባደርገው ይሄኛውን result ኤን f string አሁንም result እሱንም under curly bracket አድርገን result single quotation mark ኣችንን close አድርገን output ኡን እንመልከተው። ይሄን ብታደርጉት a is equal to a colon 9 b 4፣ result ኣችን ደግሞ 30 ይሆናል ማለት ነው። Result ኣችሁን እንደዚህ ምንድን ነው ውስጥ ያሉትን variable ኦቻችሁ እንደዚህ እያደረጋችሁ፣ ይሄ debugging አንደኛው ነው። ኮዳችሁን መረዳት ስትፈልጉ ማለት ነው። እያንዳንዷን ነገር print እያደረጋችሁ መመልከት ትችላላችሁ ነው። A variable ምን ይዟል፣ b variable ምን ይዟል፣ result ምን ሰጥቶኛል። እሱን ነገር ይሄ complex የሆነ ኮድ ውስጥ መጣ። ይሄ simple ነው። Complex የሆነ ኮድ ውስጥ እያንዳንዱ variable የሆነ ቦታ ላይ overwrite ተደርጎባችሁ ሊሆን ይችላል እናንተ ሳታውቁት እንበልና ይሄንን ካደረግኩ በኋላ a is equal to ወይም assignment operator ተጠቅሜ a እንደዚህ ባደርገው አንድ ተጨምሮበታል። ይህን clear ላድርገው። እንደዚህ ባደርግ ምን ይመጣል? A 9 b 4 መጣ። ይሄ complex የሆነ ብዙ lines of code ያለበት ፕሮግራም ነው ብላችሁ ብታስቡት ሁለቱን ስትደምሩት እናንተ የምትጠብቁት 13 ነው። ግን result ኣችሁ ምን አወጣ? 14 አወጣ። እና በዚህ መካከል ብዙ lines of code አለ። እንዴት 14 መጣ ብላችሁ ተወዛግባችሁ ኮዳችሁን debug ማድረግ የምትፈልጉ ከሆነ መጨረሻ ከእንትኑ በፊት ከ return ኣችሁ በፊት a ን print ታደርጉታላችሁ ማለት ነው። ሁለቱንም variable ኦች እንዲያወጣላችሁ አድርጋችሁ ትመለከታላችሁ። ለምን? Overwrite ሊደረግባችሁ ስለሚችል። ይሄኛውን save ላድርገውና run ባደርገው ምን ያወጣላችኋል? እንዳያችሁት a overwrite ተደርጋለች፣ እዚህ ጋር ከ9 ወደ 10 መጥታለች። ስለዚህ ያንን trace አድርጋችሁ debug እያደረጋችሁ ትቀጥላላችሁ ማለት ነው። Another debugging technique ይሄ feature rich የሚባሉት ወይም የተሻለ እንትን ያላቸው editor ኦች አሉ። Code editor ኦች ወይም IDE፣ integrated development environment የሚባሉት እንደዚህኛው እንደ Visual Code Studio፣ ይሄ አሁን እየተጠቀምኩት እንዳለ ይሄኛው እንደምትመለከቱት feature ኣቸው በጣም rich ስለሆነ ራሳቸውን በራሳቸው ውስጥ debug የምታደርጉበት mechanism አስቀምጠውላችኋል። ለሱ አንድ example create አድርጌያለሁ። እንዴት አድርጋችሁ እንትን አይደለም ግን እንዴት አድርጋችሁ debug እንደምታደርጉ ላሳያችሁ እዛ ላይ። እሺ፣ መጀመሪያ ls ፋይሎቻችንን እንመልከተው። ፋይሉ ምን መሰላችሁ? ይሄኛው module debugging የሚለው ፋይል ነው። እሱን ለመክፈት በእንትን ልክፈተው፣ በ Visual Code Editor ኤ module 8 8 Debugging የሚለው ፋይል ነው ይሄኛው ፋይል። እሱን ልክፈተው። እሱን ስከፍተው እዚህ ጋር ተከፈተልኝ። ይታያችሁ አይታያችሁ አላቅም። እስቲ እንትኑ መጨመር እችላለሁ። የት ጋር ነው ያለው? Preference የለኝም። እስቲ preference settings font ተውት። ይሄኛው በሌላ ጊዜ አስተካክለዋለሁ። ሀሳቡን መሰላችሁ እዚህኛው ላይ እናውራና እንዴት አድርገን debug እንደምናደርገው አሳያችኋለሁ። እዚህ ላይ በሰፊው ስለሚታየን እዚህ ጋር እናምጣውና function ኖች አሉን፣ አራት function ኖች እዚህ ጋር እንደምታዩት አራት function ኖች አሉ። Addition፣ subtraction የሚሰራ፣ multiplication የሚሰራ፣ division የሚሰራ አሉን። እዚህ ጋር ያው በምናውቀው exception ባይሆን በሌላ exception ሰርተናል። ካኖት ዲቫይድድ ባይ ዜሮ የሚል አውጥተናል። ምን b is equal to 0 ሲሆን ከዛ ሁለት variable ኦች ሰጠነውና እዚህ ጋር function ኖቹን እየጠራን ነው። Add ን ጠርተነዋል፣ subtract ን ጠርተነዋል፣ multiply ን ጠርተነዋል፣ and divide ን ጠርተነዋል። አሁን code flow ኣችን እንዴት እንደሚሰራ ለማየት የምንፈልግ ከሆነ Visual Code Editor የራሱ debugger አለው። በዛ በ debugger ኡ እያየነው መሄድ እንችላለን ነው ሀሳቡ። እንበልና እዚች ጋር ልምጣና debug የማደርግበትን ቦታ break point ይባላል። ይሄኛውን break point add አደርጋለሁ። ከዛ ከዚህ ቀጥሎ ይህን code run እያደረገልኝ እንዲሄድ እፈልጋለሁ ማለት ነው። እሱን ለማድረግ እዚች ጋር ይችኛዋ የምትታያችሁ ከሆነ Python debugger የሚል አለ። እሷ ጋር ልምጣና Python debugger የሚለውን ይሄኛውን select አድርገዋለሁ ማለት ነው። እናንተ ይህን የምትጠቀሙ ከሆነ ጥሩ፣ ከዛ ካልሆነ ግን ችግር የለውም። እዚህ ጋር ይኸው እዚህ ጋር run and debug ይለናል፣ ያሳየናል። እዚህ ጋር console ኣችን ላይ ወይም ተርሚናላችን ላይ output እያሳየን ይመጣል። ምንድን ነው የምታደርጉት? እዚህ ጋር የምታዩቸው እንትኖች አሉ። ይሄኛው step over ነው፣ አንድ እየሄዳችሁ መሄድ ነው። ይሄ ደግሞ line by line እየሄዳችሁ ሂዱ ነው። ይችኛዋ ወደታች ወደታች መሄድ ነው። ይሄ ወደ ላይ መሄድ ነው። አሁን ይችኛዋ ወደታች ስጫናት ከዚህኛው line ወደ ታችኛው line ይሄዳል ማለት ነው። እዚህ ጋር ስትመጡ ወዴት መጣ? ወደ ሁለት መጣ። መጀመሪያ ላይ ይሄ ቦታ function variable ኦቹ ዜሮ ባዶ ነበረ። Num one number one 10 ብሎ አላችሁ። ከዛ ሁለተኛው ላይ ስትመጡ num two 0 ብሎ አሳያችሁ። አሁን እዚህ ጋር ነው ያለው። ይሄኛውን run ባደርገው ምን ይሆናለው? አንዷ ወደታች ልጫናት የት ሄደ? እዚች ጋር add num one num two የሚል function ጠራ። ይሄኛው function ስለጠራ ይሄን function ፈልጎ ሲሄድ add ን የት አገኘው? እዚህ ጋር አገኘው። ምንድን ነው output ኡ? Return ብሎ እዚህ ጋር መጣ እና ይሄዳል። Add አድርጎ ጨረሰ። ከዛ add አድርጎ ከጨረሰ በኋላ አንድ step ወደታች ልውሰደው፣ ወደ ሁለተኛ ሄደ። ወደ ሁለተኛ ሲሄድ እዚች ጋር add የምትለዋን አያችኋል፣ 10 አደረጋት። እዚህ ጋርም output print ስላለው 10ን ያወጣልን ማለት ነው። እንደዚህ እያለ ይቀጥላል። ወደ ሁለተኛው ሲመጣ subtract ውስጥ ይሄዳል። Subtract ውስጥ ከሄደ በኋላ subtract ያደርጋል። Subtract ካደረገ በኋላ አንድ ወደታች ስትሄዱ subtraction ብሎ output ኡን ያወጣላችኋል። እዚህ ጋር subtract ም output ኡን እያሳያችሁ ይሄዳል። ይሄኛው feature rich debugger አላቸው። IDE ዎች ከሆኑ integrated development environment ይባላሉ እነዚህኞቹ። በአጠቃላይ እነሱ የምትጠቀሙ ከሆነ እንደዚህ በቀላሉ debug ማድረግ ትችላላችሁ ነው ሀሳቡ። ይህም ወደፊት በራሳችሁ እየተለማመዳችሁት የምትሄዱት ነው። ለብቻው ወይም ሌላ tutorial ተመልከቱ ወይም ራሳችሁ እንትን በሉበት። እዚህ ጋር የተጻፈውን ነገር እንትን በሉት፣ line by line execute እያደረጋችሁት ሂዱ። Open your Python በ Visual Code Studio ላይ ክፈቱት። ከዛ ከ debug የምታደርጉባት ጫፍ ላይ ሂዱና ይችን ነገር ንኳት። አሁን ለምሳሌ እዚች ጋር በመጣ ይችኛዋን ቀይዋ ስትመጣልኝ እሷን እጫናለሁ። በሁለቱ መካከል ነው run የሚያደርገው ማለት ነው። ይችን ካጠፋሁለት እስከ ታች ድረስ ይሄዳል። ይችኛዋን እዚህ ጋር ስትመጡና ቀይዋ ስትመጣ click ማድረግ ነው። ከዛ start debugging by clicking the debug icon or F5። F5 keyboard ኣችሁ ላይ መጫን ትችላላችሁ። ወይም እዚች ጋር ትመጡና ይሄን ላጥፋው። እዚች ጋር መታችሁ ይሄኛውን Python debugger Python file የሚለውን select ማድረግ ትችላላችሁ። ከዛ control ለማድረግ step through the code and inspect the variable፣ variable ኦቹን በእያንዳንዱ ውስጥ ለመሄድ እናንተ አሁን ሳደርገው እንደነበረ እያደረጋችሁ ማድረግ ትችላላችሁ ማለት ነው። የዛሬ ፕሮግራም እንትን tutorial በጣም ረዥም ነው የሚሆነው። ቢሆንም ግን ያው ያገለግላችኋል ብዬ አስባለሁ። በአጠቃላይ error handling እና debugging ተመልክተናል። የ error type ኦች ሁለት አይነት እንዳሉ፣ syntax error እና runtime error፣ ከ runtime error ኦች ደግሞ common የሚባሉትን አይተናል። Type error፣ value error፣ index error፣ key error፣ zero division error እነሱን አይተናል። Try, except and finally block ን፣ exception handling እንዴት እንደምንሰራ፣ የራሳችን exception እንዴት raise እንደምናደርግ አይተናል። ከዛ robust የሆነ ፕሮግራም ለመጻፍ exception መጠቀም ወይም exception handling መጠቀም እንዳለብን አይተናል። ከዛ program debugging ሶስት አይነት ምሳሌዎች አይተናል። አንደኛው console ኣችሁ ላይ የሚወጣውን error በመከተል፣ ሁለተኛው print statement ን በመጠቀም ወይም print function በመጠቀም፣ መጨረሻ ደግሞ feature rich የሆኑ IDE ዎች ካሉ እነሱን በመጠቀም አይተናል። ስለዚህ ይበቃናል። Like ማድረጋችሁ እንዳትረሱ፣ subscribe አድርጉ፣ የደወል ምልክቱን ተጫኑ። አስተያየትና ጥያቄያችሁን የአስተያየት መስጫ ሳጥን ላይ ጻፉት። የሚጋራ ወይም ይጠቅማል የምትሉት ካለ አጋሩ። በተረፈ ለዛሬው ይበቃናል። Bye bye።